ከመደመር መጽሐፍ በተገኘ ሀሳብ በኦሮሚያ ክልል የተጀመረውን ለውጥ ተከትሎና በከተማዋ ያለውን ችግር መነሻ በማድረግ አዳማን ወደ smart city ነት ለመቀየር ውጥን ተጀምሯል። ይህን ውጥን ከመንግስት ተቋማት እስከ ግሉ ዘርፍ ያለውን የአገልግሎት አሰጣጥ የሚቀይር፣ በከተማዋ ያሉ ኢንዱስትሪዎች ተወዳዳሪ ምርት የሚያመርቱበት፣ ተወዳዳሪ ዜጎች የሚፈልቁበት በማድረግ ከምስራቅ አፍሪካ ተወዳዳሪ ከተማን መገንባት ያለመ ነው።
በምስራቅ አፍሪካ ደረጃ ተወዳዳሪ ከተማን እንገንባ። ተወዳዳሪ በእኛ መንግስት በምንሰራው አይደለም፣ ዶክተር ለሚ ጉታ በሚሰራው፣ ትምህርት ቤቶች በሚሰሩት፣ ሆቴሎች በሚሰሩት፣ ሁሉም አዳማ ያሉት ተወዳዳሪ መሆን አለባቸው ነው። የግል ሴክተሩ አዳማ ላይ produce የሚደረጉ manufacturing product ኦች ተወዳዳሪ እንዲሆኑ።
ይህ ከተማ አስተዳደሩ በሀሳብ የያዘው ትልቅ ራዕይ እውን ለማድረግ ከባለድርሻ አካላት ጋር በመስራት ላይ የሚገኝ ሲሆን፣ ለዚህ አጋዥ የሆነው ዘንድ ደግሞ ከኢትዮ ቴሌኮምና ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ስምምነት አድርጓል። በስምምነቱ መሰረትም ኢትዮ ቴሌኮም ቴክኖሎጂን ወደ ከተማዋ የሚያስገባ ሲሆን፣ ዩኒቨርሲቲው ደግሞ የማህበረሰብ ግንባታ ላይ እንደሚሰራ ተገልጿል።
ቴሌኮም አንደኛው ቴክኖሎጂ ይዞ ሲመጣ ለኢንተርፕራይዝ ደንበኞቻችንን በተለይ በዚህ ዘመን ተወዳዳሪ መሆን ካልተቻለ ቢዝነስን ማስቀጠል ፈተና ይሆናል። ተወዳዳሪ ሲባል አብሮት ከሚሰራ ጎን ለጎን ካለ ተቋም ጋር መወዳደር ብቻ አይደለም። የሚሰጠው አገልግሎት ለደንበኞቹ፣ ለዜጎቹ ተወዳዳሪ ብቁ ሊሆን ይገባዋል ማለት ነው። ይሄንን የሚያስችልልን አንዱ ለዚህ አቅም ይፈጥርልን ደግሞ ቴክኖሎጂ ነው ማለት ነው።
Society ው smart ካልሆነ፣ infrastructure ኡ ብቻውን smart ከሆነ፣ mobility ው ብቻውን smart ከሆነ፣ አጠቃቀሙ እና አብሮ የሚሄድ society ው በዛ level smart ካልሆነ እጅግ በጣም ውጤታማ ላይሆን ይችላል። ስለዚህ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኦሮሚያ ስቴት ዩኒቨርሲቲ ጋር በመሆን የአዳማን smart security እና የአዳማን smart society ኃላፊነቱን ወስዷል። በዚህ ላይ ስራ ጀምረናል።
የአዳማ ከተማ አስተዳደር ጠንካራ መንግስት በመመስረት የከተማዋን አገልግሎት ወደ ዲጂታል ለመቀየር እየሰራ የሚገኝ ሲሆን፣ ለዚህም መልካም ጅማሮች እንዳሉ ተናግረዋል። 80% የሚሆነው ሴክተር መስሪያ ቤትም በዚህ ዓመት ሙሉ ለሙሉ ወደ ዲጂታል እንደሚቀየር አስታውቀዋል።
2015 አዳማ ላይ 80% digitalization paperless office ለመፍጠር ራዕይ ይዘን የተነሳ ነው። 200 ምናምን ጤና ጣቢያዎች አሉ። እዛ ጋም ካርድ ብታወጣ ባለፈው የወሰድከው አይታወቅም። So እኛ እንዴት አዳማ ላይ ሰው አንድ ID smart health care system ሀሳቡ የትኛውም ጤና ጣቢያ ሲሄድ ከዛሬ አመት የሆነ ጤና ጣቢያ ላይ የተሰጠው መድኃኒት ምን ነበረ፣ ያገኘው treatment ኦች ምን ነበሩ፣ so አሁንስ የሚለውን ሀሳብ health care system issue እሱ ነው።
በማህበረሰብ ግንባታና በቴክኖሎጂ ረገድም አሁን ላይ የተጀመሩ ስራዎች እንዳሉ የተገለጸ ሲሆን፣ በቀጣይም ተጠናክረው የሚቀጥሉ እንደሆነ ተቋማቱ ተናግረዋል።
ባለፈው አመት digital literacy አጠቃላይ የአዳማ ከተማ ውስጥ ያሉትን ኃላፊዎችና በስሩ ያሉትን መካከለኛ አመራሮችን ከቴክኖሎጂ ጋር ለማስተዋወቅ training ኦች ሲሰጡ ነበረ። ዘንድሮ massively እዚህ ጋር እንሄድበታለን። እቅድ አውጥተናል። ብዙ ስራዎችን እንሰራለን።
በአዳማ ከተማ ያሉ በርካታ ሆቴሎች ከቴሌ ብር ጋር የክፍያ ስርዓታቸውን በማገናኘት ወደ 18 የሚሆኑት አሁን ላይ ኮንትራትም ፈርመው ጨርሰው ወደ ትግበራ የገቡበት አለ። ሌሎችም በሂደት ላይ ያሉ እንደ ማሳያ ለማለት ነው። ስለዚህ ለመንግስት ተቋማት ብቻ ሳይሆን ለግል ተቋማትም አገልግሎት ለሚሰጡ የንግድ ተቋማትም ጭምር የዘረጋነውን መሰረተ ልማት አሟጠን መጠቀም ስንል ደግሞ አንደኛውም የክፍያ ስርዓታችንን ማዘመን፣ ቀልጣፋ ማድረግ፣ አላስፈላጊ በመሀል ላይ ያሉ እንግልቶችን ማስወገድም ጭምር ያካተተ ነው ማለት ነው።
እስካሁን በተሰራው የለውጥ ስራም ከተማዋ ላይ ትልቅ ለውጥ መምጣቱን በማንሳት ለአብነትም የከተማዋን ዓመታዊ ገቢ በንጽጽር እንዲህ አስቀምጧል።
2012 ገቢያችን 1.4 ቢሊዮን ነበረ የአመቱ 2012። 2012 የነበረውን አሁን 1.5 ቢሊዮን ደርሰናል። አሁን በዚህ ወር 2012 ሙሉ አመት ስንሰበስብ የነበረውን ገቢ አሁን ደርሰንበታል።
ከዚህ ባለፈም በ175 ሄክታር መሬት ላይ ዘመናዊ መንደር ለመገንባት ዝግጅት መደረጉን የገለጹ ሲሆን፣ እነዚህን ውጥኖች ከግብ ለማድረስ ያለፉ ተሞክሮዎችን መመልከት፣ ከባለድርሻ አካላት ጋር አብሮ መስራትና ጠንክሮ መምራት ይጠበቅብናልን ብለዋል።